የመረጧት ሴት ናት። ገብቶሻል። እኔም አይደለም የምመሰክርላት፣ ያው ሁሉም ሰው የሚመሰክርላት ልጅ ነበረች። አሁን ብዙ ነገር አደረገች ብዬ ስሟን አበላሸውም አልችልም። በጣም ጥግ ድረስ መልካም ልጅ ናት። በቃ ለእኔ ያልሆነችው ነገር የለም። ምንም ነገር ህይወቷን፣ ውበቷን፣ ገንዘቧን፣ ማንነቷን አሰልፋ የኖረችልኝ 5 ዓመት ስንኖር ማለት ነው። ምናልባትም በቃ ትዳር ይሄ ነው ብዬ ወይም ትዳርን በቃ ጥሩ ነገር እንደሆነ የተመኘሁባት ልጅ ነች። እና በመቀጠል ታሪኬ ምንድን ነው? ስለ ባለቤቴ ታሪክ ስነሳ የዛሬ ዓመት ሐምሌ 17 አካባቢ ወደ ሳዑዲ ወደ አረብ ሀገር ሄጄ ነበር እና አረብ ሀገር እመላለሳለሁ። በነገራችን ላይ እዛ ነው የተጋባ ነው እሷ ጋር። ሐምሌ 17 እዛ ሄጄ ወር ከ20 ቀን ሰርቼ ተያዝኩኝ። ሹርጣ ያዘኝ። ወር ከ20 ቀን በሰራሁበት time ሙጋዋላ ማለት ቴምር ነበር የምሰራው ኮንትራት ነገር፣ ዘቡን አረቦችም አሉኝ። 155 ሺህ ብር በ account አስገብቼ እኔ ተያዝኩኝ እስር ቤት። የሚገርምሽ ታሪኩ የሚጀምረው ከዚህ ላይ ነው። እንግዲህ ፈይሰልያ መዲና እስር ቤት 3 ወር ተቀመጥኩ።
155,000 ሪያል ነው የሳውዲ ሪያል?
No, no, no፣ የኢትዮጵያ ብር።
Okay። እሷ አንተ በሳውዲ ቴምር በምትሰራ ሰዓት እሷ የምትኖረው ሳዑዲ ነው ወይስ ኢትዮጵያ?
No፣ ኢትዮጵያ ነች። በእሷ account አስገብቼ ነው የተያዝኩት። ሚስቴ ናት።
አንተ ሳውዲ ሆነህ እሷ ኢትዮጵያ ነው ትዳራችሁ ማለት ትዳር እኔ ሳውዲ የምትኖሩ ነበር የመሰለኝ ሁለታችሁ።
ይኸውልሽ ላብራራልሽ። 2000 የተጋባ ነው በጁንታ ሊገባ በኮሮና ነው የተጋባ ነው ባጭሩ መዲና ላይ። በዛ አጋጣሚ ሁላችንም ተይዘን
አዎ እኮ እንደሱ ከተጋባችሁ ጀምር።
Okay እሺ፣ ሁላችንም ተይዘን ሀገር ገባንና ሀገር 3 ዓመት ኖረን ከዛ እኔ ተመልሼ መጣ ወደ ሳውዲ ሄድኩኝ። ይሄ ነው ታሪኩ። እና 155 ሺህ ብር አስገብቼላት ተያዝኩና ከዛ ፈይሰልያ 3 ወር ስታስር መዲና 2 ወር ደወልኩላት። አንድ ወር ስልክ የሌለበት ቤት፣ የእጅ ስልክ አንይዝም፣ የቤት ስልክ ነው፣ የግድግዳ ስልክ ማለት ነው። አንድ ወር ስልክ የሌለበት class ገባንና ከዛ ተቋረጠ። መጨረሻ ጅዳ ወሰዱንና ጅዳ ደግሞ እንደዚሁ ደግሞ አንድ ወር ደግሞ ስልክ የሌለበት ቤት አስገቡና 2 ወር አልደወልኩላትም። አስታውሳለሁ የዛሬ ዓመት ሮመዳን ማክሰኞ ማታ ደወልኩላት። ሮብ ሊፈታ ይመስለኛል እንደዛ አካባቢ ካረሳሁት እንደዛ ነው። እና እንኳን አደረሰሽ ኢድ ሙባረክ ልላት ስደውልላት በቃ ሌላ act ነው ያሳየችኝ። እንዴት 2 ወር ሙሉ ምናምን አለችኝ። አልሙሂም እኔን እያወራችኝ እያለ እንግዲህ የሚገርምሽ ነገር ልክ ያው 3 ወር ታሰርኩና በ6 ወር አዲስ አበባ ቀይ መስቀል ስደውልላት ግን በሸሪዓ ፍርድ ቤት ፍች ጠይቃለች። እኔን እያወራችኝ የእስር ቤት እኔን እያወራችኝ ፍችን መጠየቋንም አልሰማም፣ ሌላ ቤተሰብም አልደውልም። በጭንቅላቴ ስልክ የማውቀው የእሷን ስልክ ነው። ቤተሰቦችን እናቴን፣ ወንድሞችን እና እህቶችን የምጠይቀው በእሷ ነው። እኔን ታወራኛለች፣ እሷ ህግ ፍች ጠይቃለች፣ ሸሪዓ ፍርድ ቤት ማለት ነው። ወልዲያ ሰሜን ወሎ ዞን ወረዳ ፍርድ ቤት ላይ። ከዛ አዲስ አበባ ቀይ መስቀሉኝ ስደውልላት በቃ ማለት የሚስቴን ስልክ ነው፣ በጣም ታማኝ ነች። በነገራችን እኔ ራሴን ከማምነው በላይ ነው ማምናትና ስደውልላት በቃ እኔና ያንተ ነገር አልቋል፣ በቃ ማለት አብቅቶለታል። ምንድን ነው እሺ ረምላ እናት ረምላ ምንድን ነው ምናምን ስላት no no በቃ አልቆለታል፣ ሸሪዓ ፍርድ ቤት ፍች ጠይቄያለሁ አልቋል አለች። ተማም እንደዛ አለችኝ። መጨረሻ ስልኬ ሸሪሃዬን የድሮ ሸሪሃ 10 ቤት ነበረኝና ሳወጣው እንግዲህ ታውቂያለሽ፣ ጥላትም ወዳጅም አለ። በጣም ሰው ደወለብኝ፣ በጣም ከምነግርሽም በላይ በጣም ደወለብኝ። መጨረሻ ምንድን ነው በቃ ሌላ ያችን ማምናት ያችን መወዳት ያቺ ማለት ከእናት በላይ ምንም ነገር የለም። በነገራችን ላይ ግን የሚገርምሽ የዛሬ ዓመት ከምናምን ነው አባቴ የሞተውና ከእናቴ በላይ እወዳታለሁ ወይም ታማኝ ነች ልልሽ አልችልም። ግን እንደ እናቴ አድርጌ የማያት ልጅ ነች በነገራችን ላይ እሷ ማለት ነው። ከዛ ሲነግሩኝ መጨረሻ ምንድን ነው ምናምን ብዬ ስጠይቅ በቃ ሌላው ዘመድም ባዳም እህትም ወንድምም እንደዚህ እንደዚህ ታሪኩ በቃ ሌላ ልታገባ ምናምን ከቤቷ መኪና እየቆመ ምናምን በቃ ብዙ ነገር ተባልኩኝ። አልሙሂም ሶስት ምርጫ መያዝ ነበረብኝ የዛኔ ማለት ነው። ይሄ ታሪክ የሚፈጸመው እንግዲህ የዛሬ ዓመት ነው። ሶስት ምርጫ ነው የመረጥኩት። እኔ ምንድነው አንድ እሷን ተጸይፌ መፍታት፣ ሁለተኛ የተጠረጠረውን ሰውዬ መግደል፣ ሶስተኛ እሷን ማስለመን ነበረ። እሷን መጠየቅ ወይም እሷን ይሁን ብዬ ሁሉንም አምኜ ተቀብዬ እሷ ጋር መኖር ነበር እና ልጄ እንድታለቅስብኝ ስላልፈለግኩኝ በሰዓቱ እንደዛ ነበረ። እየቆየ ነገሩን ትስል ያው በቃ እሷን ማስለመን ጥግ ድረስ ማስለመን ወሰንኩና መጨረሻ ላይ ግን አልጋ ይዤ ፍች ተጠየቅኩኝ። የሚገርምሽ ነገር ማለት ነው መንገድ ላይ በአፋር ክልል ነበር የሚካሄደው የዛኔ፣ በዚህኛው ጥሩ አልነበረም እና ጦርነቱ በአፋር ክልል መንገድ ላይ ባስ ውስጥ ሆኜ አባትየው ፍች ይጠይቀኛል። ኧረ በአላህ እየመጣሁ ነው፣ በቃ ወደ እሱ እየመጣሁ ነው፣ እስኪ ልምጣ ምናምን ብዬ ሄድኩኝ። ያቺ ጥያት የሄድኩት ልጅ አትመስልም። 8 ሰዓት አካባቢ ሀራ እንትን አልኩኝ፣ ወረድኩና ከመኪና ልጄን አንስቼ ወጣሁ። ምንም ነገር ከኔ ጋር መልስም የላትም፣ ምንም ነገር የላትም። በቃ ከቤቴ ልጄን ይዤ በወጣ በነገ ጠዋቱ ግን አበጋር ታውቂያለሽ አይደል? ሀቢባ ይቅርታ፣ የማስታራቂዎች አበጋር ታውቂያለሽ? በቃ አበጋር ላኩ። በነገ ጠዋቱ አበጋር ስልክ ግን የተባልኩት ነገር ምን መሰለሽ? ይገለኛል ነው ያለች። ይገለኛል፣ እናቲቱም ይገላታል። በቃ ደገምኩ ሶስት ጊዜ፣ ሶስተኛውን ሶስት ጊዜ አበጋር ላኩ፣ ይገለኛል። መጨረሻ ላይ ዳኛው የወረዳ ፍርድ ቤቱ ዳኛ የኛ ሀገራችን ነው ሰው ነበርና ሲሰማ መዝገቡን ማዘግይቶት ነበረ። የከሰሰችው ምንድነው? 200,000 ብር በባህር ይዞ ሄዶ ከሄደ በኋላ እኔን ጠይቆኝ አያውቅም፣ የትም እንዳለ አላውቅም፣ ልጄን ማሳደግ ስላለብኝ ፍቺ ጠይቃለሁ የራስ ብላ ነበረ የከሰሰችኝ። መጨረሻ ላይ ከሰርኩኝ። ያለው ነገር ቀረብነ። ሐምሌ 1 ነበር፣ የዛሬ ዓመት ሐምሌ 1 ነበር ቀጠሮ። ምንድነው ችግር ስላት በቃ ብር ልኮልሻል? አዎ ልኮልኛል። ጠይብ እሺ 200,000 ብር እንደዚህ ያልሽው ክሱስ ምንድነው? አይ በቃ ሆነ ሆነ አረኩት አረኩት እና ምንድነው ችግርሽ? No no በቃ ይገለኛል። የአንቺን ችግር እንደሰማነው ከሆነ እሱን አምኖ ተቀበለ። ምንድነው ችግርሽ? ይገለኛል አለች። አባቷ ነው ለዚህ ሁሉ ታሪክ። በመጨረሻ ላይ 27 አበጋር ነው የላኩት። በአላህ ይሁንብኝ። የሀገር ሽማግሌ የወልዳይ ከተማ ሀሮ፣ እሷ ሀሮ ነው የምትኖሩ፣ ሀሮ የምትባል ትንሽ የከተማ አለች እና መጨረሻ ላይ በቃ ወረዳ ፍርድ ቤት ተከራከርን። ሀገር አበጋር ላኩኝ። በመጨረሻ መሐመድ ረጀብ የሚባል ትልቅ ሸህ ነው፣ የዳና የሚባል የዳና ሸህ ነው። እሱን ሸሪዓ ፍርድ ቤቱ የወረዳው እሱን እስኪ በሱ ግባ አለኝና እሱን ላኩኝ። አባትዮ ባሰ። አባትዮ በቃ ይገላታል። እኔ እንግዲህ በህይወት እያለሁ የኔ ሚስት አንተ ከኒካ ላይ አድራትም የሚለውን ነገር ነበር target ያደረኩት። ከዛ የወረዳው ፍርድ ቤት 9 ወር ተከራክረን ዘጋው መዝገቡን። አንቺ አላህን ፍሪ፣ በቃ ቢገልሽ ልጁን ይዞ እያመጣ አንቺ ጋር ሀራ እየተገናኛችሁ ልጁን አንቺ እናትሽ ጋር እየኖርሽ ሴት ጋር የዛኔ በገደለሽ በነበረ ለምን እንደዚህ ትላላችሁ የሚለውን ነገር መዝገቡን ዘጋው። ይግባኝ ያለች እሷ ከፍተኛ ፍርድ ቤት ዞን ላይ ይግባኝ ያለች በአራት ገጥ ተፈርዶልኛል። በነገራችን አራት ገጥ ማለት በሰሜን፣ በደቡብና በምዕራብ በምስራቅ የሚለው ሀቅ ፈራጆች በቃ ይሄ ልጅ እኛም ልጅ አለን፣ ወንድ ልጅ እንደ ሴት እያለቀሰ የነካውንም ነገር አናቅም፣ ግፍ ነው። በቃ ተክሶ ቢገባ ኑሮ አንቺ ሴት ቢክስ ኑሮ ከሰሽ ትገቢ ነበረ የሚለውን ነገር ፍርድ ሰጥቶኛል። ይህ ሁሉ ሽማግሌ የመስጊድ ሙአዚን ሁሉም የላኩበት ከ1.3 ሚሊዮን በላይ ነው የፈጀሁት በአንድ ዓመት ውስጥ ለሽምግልና ማለት ነው። ሀቢባዬ የምትረጂ ነገር መሰለሽ፣ እኔ ዛሬ ተነስቼ እንግዲህ ሲኖትራክ አልገዛላትም። ድህነትን እያወቀች ነው ያገባችኝ። ዛሬ ተነስቼ እኔ ባለመኪና ከቤቷ ላቆምላት አልችልም። እንኳን መኪና እኔ ባጃጅም የለኝም። ስለዚህ ይህን ታሪክ ነው። ገንዘብ እንግዲህ ካለ ጥሩነቷ በነገራችን ላይ ምንድነው እሷ ካለ መልካምነቷ ትንሽ የገንዘብ ፍቅር አለባት። ሁለተኛ ነገር እንደገና የሰው ያኔ ትሰማለች። ሶስተኛ ነገር አሁን ያመጣችው ባህሪ በቃ አለ አይደለ ዝና፣ አንዳንድ ሴቶች የሆነ ወንድ ልጅ መሐመድ እንደዚህ ከሆነ በሚባል የሆነ ዝና ነገር አድርጋ ይዘዋለች። በጣም በቃ አሁን ላይ የያዘች ይሄን ነውና ወረዳ ይግባኝ ማለት ከፍተኛ ፍርድ ቤት ይግባኝ ስትል በቃ ዳኛው ምንድን ነው ያላት? በቃ መስተፋቅር አድርገሽበታልና አንሽለት። የእውነት እንደዚህ ማለት አመት ወንድ ልጅ እንግዲህ አመት ያለቅሳል ከጉልበት የተደፋ አንሽለት አላት። እኔ ራሴን የሆንኩ አይደለም በነገራችን ላይ አመት የሚያለቅስበትን ነገር አንሽለት የሚለውን ነገር ነው። እኔም እንደዚሁ ለሴትም እንደዚህ ሁኜም አላቅም፣ ግን ደግሞ ቢኮንም ችግር የለውም ሚስቴ ናትና የሚለውን ነገር ነው። ግን ዋናው ነገር ምንድነው አቅሌ ጋርም አይደለሁምም እሷንም በሌላ ልቀይርም አልችልምም። አሁን ከዛ ከፍተኛ ፍርድ ይግባኝ ስትል ምንድን አለ? ሁለት ጊዜ ቀጠረና ከሁለት ጊዜ በኋላ እንደገና ምን አለ መሰለሽ ሀቢባዬ፣ በቃ ተጠረጠረ የተባለውን ሰው ስሙን መዘገበና እሷንም መዘገበ። ስለዚህ እኔ ማለት እሱ ፈታ ማለት እኔ ፈታሁት ማለት አይደለም። በእርግጥ ሸሪዓ አንድ ሰው አንድ ሙስሊም ወይም አንድ በአላህ የሚያምን ሰው ልጅየው ከሌለ በህይወት አባቱ ይፍታ ነው እንጂ ሸሪዓ ፍች የሚባል ነገር ምንም ነገር የለምም፣ አትፈታምም፣ አልተፈታችምም። በዚያ አምናለሁ።
እሱን ካገባች ከአሁን የፈትቻ እሱን ካገባች እሱንም እሷንም ግደላቸው ብሎ ነው ያለኝ። የሚገርምሽ post አድርጌዋለሁ ይሄን ከዚህ በፊት። እንደ አይነት እንግዲህ ከፍተኛ ፍርድ ቤት ዞን ላይ ተቀምጦ ዳኛ ትልቅ እንግዲህ ከፍተኛ ፍርድ ቤት ማለት እንግዲህ አስቢው ሀቢባዬ እንደ አይነት የሚፈርድ ዳኛ ነው ያለውና እንደዚህ ብሎ ፈትቼሻለሁ አላት።
ማን ነው እሷንም እሱንም ግደላቸው ያለክ?
ዳኛው ጀማል ሙሐመድ ይባላል። ሰሜን ወሎ ወልደ ከፍተኛ ፍርድ ቤት የሚሰራ ዳኛው ጀማል ሙሐመድ ያዥልኝ ሀቢባዬ። አንድ ይህን ነው። ወረዳ ላይ የሚሰራው እንደገና ሙስጠፋ ሰኢድ ይባላል። የመርሳ ልጅ ነው። እሱን እንድታመሰገኝ ይፈልጋለሁ። ወጣት ነው፣ ለሀቅ የሚፈርድ ወጣት የሚበረታታ ኡስታዝ ወይም ቃዲ ሸህ ነው። እሱን ያዥልኝ። ይሄኛው ግን ሽማግሌ ነው። የሸሪዓ ፍርድ ቤቶችም ዳኞችም ማለት እየተገደሉም ነው። ገብቶሻል። የሰው ሚስት ከመሬት ተነስቶ መፍታት ብዙ መስዋዕት ብዙ ዋጋ የተከፈለላት ሴት ፈትቻለሁ ሲል ይሄ ሰው ብዙ ጥፋት እያጠፋ ነው። አንደኛ ምንድን ነው ይቺ ልጅ እስከ ኡምል ቃሚ ወይም እስከ ሞተች ድረስ ዚና እየሰራ ነው የምኖረው። ኒካው አልወረደም፣ ሌላ ታገባለች። አንድ ይሄን ያጅልኝ። ሁለተኛ ነገር እንደገና ይሄ ሰው አሁን ይቺ ልጅ አገባው ብትል እኔ ልገል ነው። ይሄ ሰው ብዙ ጥፋት እያጠፋ ነው ያለው ዳኛው። አሁን እሱ ስለፈታ ስላልፈታ አይደለም የኔ ዋናው ነገር point ኡ ምንድነው? እኔ ከዛ በመጨረሻ ያለውን ነገር ፈታት። በቃ ራሴን አልሆንኩም። ስኳር በሽታ ሆኛለሁ በሷ። በነገራችን ላይ በመርፌ ነው እየተቀነስኩ ያለሁት። ያለውን ነገር ገንዘቤን፣ ሁሉንም ማንነቴን፣ ሁሉንም አጥቻለሁ። ሁሉንም በቃ ከሷ ከዛ ልጄ ብቻ ናት ያለች። ልጄን በጣም ነው የምወዳት። በነገራችን ያለ ልጄ መኖርም አልችል። ለአንድ ቀን ከተለየችኝ አይምሮ ይስት ነበርና በቃ ልጄን አመጣሁ፣ ቀለቧን አሟላው። መሬት አለኝ እኔ ማለት እንደዚህ የ father የተካፈልነው መሬት የእርሻ መሬት አለና ከዛ የሆነ ሰብል አዝመራ እንደ ጤፍ ምናምን ነገር አለ። ለእሷ ወስጄላት አቅም ስላለብኝ ኒካውም አለ፣ ሁለተኛ ልጄም ስላለች ልጄ ጋር ውዬ በቃ በፈታት በነገ ጧቱ ልጄ ጋር ዋልኩ። በሁለተኛው ቀን ጉዞ ጀመርኩ። ሀቢባዬ እኔ ምንድነው እኔ ዋናው ነገር ከዛ ሀገር መልቀቅ ነው። ምክንያቱም እሷ የምታደርገውን ነገር ማየት አልፈለግኩም። ምንም ነገር ሲፈጠር መስማት ማየት አልፈለግኩም። ኑሮኝ አይደለም ከሀገር የወጣሁት ወይም የሆነ የሚረዳኝ ሰው አለ ብዬ አይደለም የወጣሁት። ከ8 ቀን በፊት የት ወጣሁ መሰለሽ? ወደ ሳኡዲ መላለሳለሁ። ሳኡዲ ብሄድ normal ነው ለእኔ ቀላል ነው። ስራም ስራ ነበር ከዚህ በፊት እና ወደ መተማ ሄድኩኝ፣ ሱዳን ወደ ሊቢያ ልሄድ ማለት ነው። በቃ የሚገርምሽ በአንድ አመት ውስጥ እንግዲህ ሀቢባዬ ጎንደር ሁኜ በቃ ልሄድ ነው ስላት አለቀሰች። ኒካው እንዳለ አውርድልሽ ምናልባት በቃ የሆነ ቦታ ሁኜ የሆነ ነገር በቃ የሆነ ሰው ሁኜ ምናልባትም በቃ የተመኘሽውን ወይም ቤተሰቦች የተመኙትን ገንዘብ ይዤ የሆነ ቦታ ሁኜ አንድ ቀን ቢዘገይም አንድ ቀን ስፈልግሽ እንዳገኝሽ ስላት እና ኒካው ላውርድልሽ አሁን ስላት no no በቃ ኒካውን ተው ልጅ እኔም ያላንተ መኖር አልችልምም ወይም ልጅ ያላንተ መኖር ስለማትችል እንደዚህ ቀረበችኝ። በጣም በአመት ውስጥ በጣም ቀረበችኝ እና 3 ቀን አወራችኝ ስልኬ እስከሚዘጋ ድረስ። ወላሂ ሀቢባ በ3 ቀን ውስጥ እኔ ምግብ ጠግቤ የበላሁትና እንቅልፍ ተኝቼ ያደርኩት በአመት ውስጥ 3 ቀን ነው ሀቢባ። በቃ በአመት ውስጥ 3 ቀን ነው። የሚገርምሽ ነገር ማለት አልበላም አልጠጣም ያልኩሽ ሳይሆን በቃ normal ሰው ሁኜ ወደ ራሴ ተመልሼ እሷ ስላወራችኝ ብቻ ማለት ነው። እና ከዛ ያ ስልክ ተዘጋ። ደላላ ቤት ገባሁኝ። ገላባት የሚባል አለ ሱዳን ጠረፍ ላይ እዛ ገባሁ። ደላላዎች በጣም ሀራሚ ናቸው። ለሱዳን አቀበሉኝ። መጨረሻ ላይ በቃ ታሪኩ በጣም ከዚህ ላይ ያሳዝን ነበርና እነሱ ናቸው እንደገና ከዛ በጣም ደበደቡ። 18 ቀን ነው ያሰሩኝ። ኩላሊትና ማደንዘዣ ወቅተው ምናምን ጨርሰው በቃ ኩላሊት ሊያወጡኝ መጨረሻ አንድ የረዳኝ ትግሬ ነበርና ሀጎስ ይባላል። እሱ ነው በስልክ transfer የተደረገ ምናምን እንደዚህ በ message የገባ ምናምን ሲያይ በመጨረሻ ልጄን ድምፁ አንድ ጊዜ ልስማት፣ ልጄ ስታወራ record ያደርጋል ነበርና ለስማት ብዬ ጀዋልን ተቀበልኩት። خلاص البنت حقك ما شاء الله አንተ تروح جنة ምናምን በቃ ሱዳኖች በጣም መጥፎ ናቸው። የሚገርምሽ የሰው ልጅ በዛ ልክ መጨከን በጣም ከባድ ነውና በቃ አንተ مبسوط ደስተኛ ሁን፣ በቃ ኩላሊት እናወጣለን፣ ከዛ ትሄዳለህ ጀና ምናምን በቃ እንደዚህ። መጨረሻ ላይ እሱ ተቀበለ ስልኬን። ከዛ ሲያየው ልጅ ናት ምናምን ስለው አዎ ልጅ ምናምን ስለው በቃ ከዛ transfer ያደረጉትን በ message የተላላከበትን ያየዋል። መጨረሻ ትግሬው ነው የምልሽ። ያንን ላውጣህ ከዚህ ትከፍላለህ ሐዋላ ሲለኝ ሩናትና እንግዲህ ስጋ ተቆርጦ እንደዚህ እንደ አይንሽ እያየ እንግዲህ መሞት ከባድ ነውና እሺ አልኩኝ። መጨረሻ 1.2 ሚሊዮን ትከፍላለህ አለኝ። እሺ እከፍላለሁ። ከእንትን 180 ሺህ ብር ነበረ ከዚሁ ከሞባይል ከጀዋሌ ማለት ነው። ያንን ይዞ እንደገና ማታ ወደ ኢትዮጵያ ሸበካ ወዳለበት አመጡኝ።
እኔ ገብቼ ነበር ወደዛ ውስጥ ኢትዮጵያ ቱርክ ወደምሰራበት ወደ መተማ አካባቢ ያመጡኝ። እዛ የሆነ ቤት አስገቡኝ። መጨረሻ ላይ ይደበድቡኛል። ተደወለ ስልክ ለቤተሰብ group ምናምን ተከፈተ፣ አልተቻለም። ቤተሰብ ካደኝ። ለምንድን ነው የካደኝ? የጠላኝ ለምን መሰለሽ? በእሷ ምክንያት እንደዚህ፣ በሴት ምክንያት እንደዚህ ሆኖ እኔ በጤና አይደለም ሀቢባ ትረጂ የሚገባው እኔ ምንድነው በጤና እንደዚህ አልሆንኩም። አዎ 5 ዓመት ስኖር ቦታ ላልሰጣት እችላለሁ፣ ግን ስለዘናውባት ነው እንጂ የሆነ careless ነኝ በትዳሬ ስኖር እና ግን ምንድነው በዛን time በ5 ዓመት በምኖርበት ሰዓት እሷ ወይም እሷ እንደዚህ ታደርገኛለች ብዬ አላሰብኩም። ወይም እኔን እንደወደኝ ብላ 5 ዓመት ስንኖር ግን እንደማልወዳት እያወቀች ነበር የኖረችው። ታውቂያለሽ፣ ዋጋ እየከፈለች ብዙ ነገር። በዛን ሰዓት ግን የሆነ ነገር አለ፣ በቃ የሆነ በእኔ ላይ ወይም እናቷ ወይም ማንም ይሁን ያደረጉብኝ ነገር አለ። ገብቶሻል? መጨረሻ ላይ 18 ቀን ስታስር ሲደበድቡኝ ወደ እሷም አልደወልኩም፣ ወደ ወንድሜ ነው የደወልኩት። ወንድሜ ያናገረኝ፣ ምንም ነገር መፍትሄ የለም። ያን ብር 180 ሺህ ብር ወሰዱ፣ ቀጠቀጡኝ። በ18ኛው ቀን ለቀቁኝ። በቃ ባጭሩ ከ8 ቀን በፊት ነው የለቀቁኝ። መጣሁ ከመተማ ጎንደር ገባ፣ ከጎንደር ባህር ዳር ወደ አዲስ አበባ። አሁን አዲስ አበባ አልጋ ይዤ ነው ያለሁት። በነገራችን ላይ ሀቢባ አልጋ ይዤ ነው ያለሁት። ያለው ነገር ምንድነው? አሁን ሀቢባዬ እኔ ራሴን አልሆንኩም፣ እንድታቂልኝ የምፈልገው ማለት ነው። ለሴት ተብሎ እንደዚህ ሆነ ወይም የሚለውን ሳይሆን እንግዲህ መስተፋቅር አድርጋብኝ ከሆነ ወይም እንኳንም አደረገችብኝ እያልኩሽ ነው ያለሁት። ይህን ነገር አድርግልኝ፣ ይህን ነገር በዚህ ካስ በዚህ ካስ። እኔ መጀመሪያ በሽማግሌ ሳስለምናት ሙሉ ወርቅ፣ እንግዲህ ሙሉ ወርቅ ከ1 ሚሊዮን በላይ ነው። ወርቅ በነገራችን ስንኖርም በፊት ወርቋን ሽጣም አድርጋልኛለች። ሙሉ ወርቅ ሽጣ፣ የባህሬ ወርቅ ሽጣም አድርጋልኛለች። እኔ ከዛ በሽማግሌ ሳስለምናት ያ ብር ሳያልቅ በፊት ብዙ ነገር ላረግላት ነበረ፣ ወርቋ ልክስ ነበረ። አበደን አባትዮ አይሆንም አለ። በቃ አባቷና እናቷ ተለያይተው ነው ያሉት። እሷ እንደዚህ የውርስ ልጅ ምናምን ናትና የእህቶቿ አባት ከሞተ በኋላ ነው እሱ ወርሶችን የወለዳት፣ የመጨረሻ ልጅ ናት። እና የአባትየውን ታሪክ እኔ አሁን ምን መሰለሽ፣ በሚስት አንድ በሶስት ነገሮች ተጋደል ይላል ሀቢባዬ። በሶስት ነገሮች ተጋደል፣ በቃ ይሄ ማዕሩፍ ነው። በቃ ተጋደል ነው። አንደኛው ምንድነው? በሚስትህ ነው። ወላ አባት ወላ ወንድም ወላ ምን። እኔ የልጄን አያትና ወይም የሚስቴን የመወዳትን አባት አልገልም ብዬ ወጣሁ ከሀገር። አልተሳካልኝም፣ ተመለስኩ። ሌላ ሴት ልለምድም አልቻልኩምም መልመድም አልቻልኩም። ምክንያቱም እኔ በዚህ ቲክቶክ እንትን በምልበት ሰዓት እኔን treat የሚያደርጉኝ አሉ። አንቺ ካለሽበት አሁን የምትኖር ልጅ፣ አንቺ ካለሽበት አሁን የምትኖር ልጅ ስሟን መግለጽ አልፈልግም። እኔ ጋር ካልሆንኩ በላ ይሄ ሀማ ምንድነው የምትሉት ፍላሽ ነው ምናምን ያን ጠጣለች። ወላሂ ላ አዝም ነው የምልሽ። ምክንያቱም እኔ ሰው ሴትም አልቀርብም። ያን ጠጥታ ብዙ ነገር
ከአንተ ጋር ቆይ ወንድሜ አንዴ፣ ከአንተ ጋር እኔ የምኖርበት ሀገር የምትኖር ልጅ ከአንተ ጋር ካልኖርኩ ብላ ፍላሽ ጠጣች።
ፍላሽ ጠጥታ 7 ቀን ነው ሙስተሽፋ የተኛችው። ስሟን መግለጽ አልፈልግም።
ኧረ
አንድ
እሺ ያስኩት። እሺ።
አልቀረብኳትም ማለት ምንድነው? እኔ ለሰው መበቃ ሰው አይደለሁም፣ ለምንም አልሆንም። እንኳን ለሴት ለሚስት ልሆን ቀርቶ ለራሴም አልሆንም ነው። ገብቶሻል? ሁለተኛ ነገር እንደገና አሁን ይሄ ስታገት፣ አሁን እንደዚህ ስታገት ኩላሊቱ ሊያወጡት ሲሏት የሆነች ልጅ ደግሞ አሁንም አልገልጽም ስሟን፣ ሳውዲ ነው የምኖረው። ብርም ላይ እችም የትላም የኳታሯ ረድታኛለች። አሁን የሳውዲ ረድታኛለች። እቺ ደግሞ ምን አለች? ኩላሊቱ ወጥቶ ከመጣ እኔ ልሰጠው ብላ ለእናቴ ይህን ነገር መስዋዕት የሚከፍሉ አሉ። እኔ ከፈለኩ ግን ደግሞ
ቆይ ቆይ ቆይ፣ የሳውዲዋ ወንድሜ አንዴ፣ የሳውዲዋ እኔ የካታሯ ፍላሽ ጠጣች ከአንተ ጋር ካልሆንኩ ብላ ያዥልኝ አልከኝ፣ ያስኳት። የሳውዲዋ አንተ በታገትክ ሰዓት የታገትክበትን ከፍላ አስለቀቀች። ሁለት ሶስተኛ ደግሞ ኢትዮጵያ ኩላሊቱን ካወጡት ኩላሊቴን እሰጠዋለሁ
ያለቻለች። ራሷ ይኸውልሽ አይደለም፣ ራሷ የሳውዲቱ ራሷ ነው የምልሽ።
የሳውዲዋ ማሻአላ።
የሳውዲ እንዳም እንደማለት ፈልጌ መሰለሽ፣ እኔ አሁን ተወዳጅም ሁኜ ምናምንም አይደለም፣ ወንድ ነኝ። በቃ ወንድ በዚህ ልክ ነው። ገብቶሻል? አሁን ምን መሰለሽ፣ እኔ ይሄን ቀርቤያቸውም አይደለም ወይም አይደለም እና ስለዚህ አሁን እሷ እህቷ ሳኡዲ ያለች ሀዲያ የምትባል አንድ እህቷን እንድትሸመግልልኝ ነው። ዋናይቱ ተጫዋቷ እንትኑ የምትጫወተው እሷ ናት። ሁለተኛ ነገር እንደገና እናቷ አባትየው የእሷን እኔን የሚያህል ልጅ ያላት 20 ዓመት ኑራ፣ በነገራችን ላይ አባቱ የሆነ እገለዋለሁ የሚለው በምክንያት ነው። አሁን እገለዋለሁ በእርግጥ የእሷን ካልሰጠኝ፣ እመኝ ሀቢባ።
ቆይ፣ አንደኛ ልታገባ ያለችውን እገለዋለሁ አልክ።
እገለዋለሁ።
አንድ ይዘንብሃል፣ ይዘናል። ሁለተኛ አባቷን ለሌላ ከዳራት እገለዋለሁ፣ ሁለት ይዘንብሃል።
አዳምጪኝ ሀቢባ።
ወደ መግደል ግን አትሂድ፣ ጥሩ አይደለም። እንደዚህ አትበል።
አዳምጪኝ ሀቢባዬ፣ please አዳምጪኝ ነው። እሱም ብገለው የተባለችውን ልጅ ብገለው ኑሮ እስካሁን እገለው ነበር። አመት ስንቀመጥ አይደለ? ምናልባት ፈርቼ ሊሆን ይችላል። ምናልባት መኖር ፈልጌ ሊሆን ይችላል። አባትየውን ግን የሚገለው ለምን መሰለሽ? ይገላታል እያለ ብዙ ነገር እኔና ልጅቱ እያወራን ስላለ፣ እሱ ደግሞ መሞት ያለበት ለምን መሰለሽ? የእሷን እህት የኔን 70 ልጅ ያላትን 20 ዓመት ሳዑዲ የኖረችን ለኡምራ ስታነሳው ባልየው ኢትዮጵያ እዚህ እኔ ካለሁበት አለ፣ ለኡምራ ስታነሳው ይሄድና እንግዲህ በዚህ ልክ እንግዲህ አባት ዝቅ ማለት ምንድን ነው? ኒካ ያላትን ልጁን ድሮዋታል። እንግዲህ ሳዑዲ አረቢያ ድሮ ይኸውልሽ መሞትም ያለበት አሁን እኔ ለምን መሰለሽ? አላህን የማይፈራን ሰው ወይም በሚስቴ ምንም መግደል ሸሂድ ነው። በቃ መሞትም መግደልም። ለዚህ ነው የምልሽ። ገብቶሻል ሀቢባ? የምልሽ ነገር አወጣዋለሁ፣ ቁጥሩም እሰጥሻለሁ። እኔ አሁን ይሄን ነገር አንቺ ከፈታሽልኝ፣ አንቺ እኔ ምንድን ነው የምፈልገው? ይህን አድርግልኝ፣ ይህን አድርግልኝ፣ ይህን አድርግልኝ። አሁን ላድርግልህ አልችልም ሀቢባ፣ እኔ ላደርግ አልችልም አሁን። ምክንያቱም እሰራለሁ፣ ወጣት ነኝ፣ ነገ እሰራለሁ። ያለውን ነገር ደግሞ እሷ ጋር ታርቄ ተሰደድም ካለች እሰደዳለሁ። ግን ዛሬ አሁን ለምሳሌ ሙሉ ወርቅ እንደዚህ አልብሰ የለኝማ፣ የት ነው የማለብሳት አሁን በአሁኑ ሰዓት? ስለዚህ እሷ ግን ማለት እኔ ጋር ካልኖረች ኧረ እሷ የተወች እኔ ለምን አልተዋትም ብዬ ብዙ ነገር ሞክሬያለሁ። No, no ሀቢባ፣ እኔ ልብሴን ቀድጄ ነበረ፣ ብዙ ነገር ሁኜ ነበረ። ግን እንኳን ወዳጅሽ ጥላትሽ ራሱ አንቺ ስትቆሚ ነው የሚፈልግሽ እና ቆምኩኝ፣ እንደምንም ብዬ ቆምኩ። አሁንም ግን አልቻልኩም። መፍትሄ የምፈልገው እኔ ከአንቺ ምንድን ነው? አንድ እህቷ አለች ሀዲያ የምትባል እህቷ፣ እሷ ናት አንድ የምትሸመገለው። ሁለተኛ ነገር እናቷ።
እሷን እዚህ ጋር ልጥራት። ቆይ፣ እሷን እዚህ ጋር ልጥራት። እህቷ ሳውዲ ያለችዋን እዚህ ጋር ጠርቼ ልጠይቃት፣ ህዝብ እንዲከብዳት በህዝብ ፊት። እሺ፣ ምንድን ነው ስሟ? ቲክቶክ ስሟ፣ ቲክቶክ ስሟ?
Block አድርጋኛለች። እኔ በዚህ block አድርጋኛለች።
እኮ እኛ share እናደርግልሃለን። አንተ የቲክቶክ ስሟን ንገረን።
ምንድን ነው? KH ምናምን ነው። ቆይ እስኪ ፈልጌ ነው ግን አሁን ታሪኩ ልጨርስና እፈልጋለሁ፣ share አደርግልሻለሁ።
ትፈልጋለህ። ስለ መጀመሪያ ሚስትህ አልነገርከንም። የት ሄደች? ሁለተኛ ናት ብለክ ነበር ያሁኗ። ስለ እሷም ንገረን።
ፈትቼ ዱባይ ነው ያለችው። ሰዋክ ነች ያች የፈታኋት የመጀመሪያዋ። እና አሁን መሰለሽ በሀገሬ ላይ ክብሬን አጣሁ። እኔ አሁን አዲስ አበባ አልጋ ይዤ ነው ያለሁት አልኩሽ። አሁን ተመልሼ ከሀገር መግባትም አልችልም። ክፍለ ሀገር ለምንድን ነው? በቃ ወርጃለሁ ሀቢባ። በቃ በነበርኩበት time ያ የነበርኩበት ያ የሆነ ጊዜ የሆነ ቦታ ላይ ነበርኩኝና አሁን ላይ ግን በቃ ማንነቴ ወርቋል። ምክንያቱም በቃ ከወልዲያ ጀምሮ የሀራ እስከ ሀሮ የሚወራ የኔ ታሪክ ነው በነገራችን ላይ። አሁንም ወደ አንቺ ስመጣ እንደ እስከ ዛሬው ምናምን አበርኩ ሞትኩ ምናምን የሚለውን ነገር ቀለል አድርገሽ እንድታየው አልፈልግም። ምክንያቱም በአንቺ መፍትሄም ካላገኘው ወደ ትላልቅ ነገሮች ስለማልፍ ወይም ወደ ትላልቅ ሚዲያዎች አልፍ፣ ያ ካልተሳካ ግን፣ ያ ካልሆነ ግን ምንም ምርጫ የለኝም ሀቢባ። ምክንያቱም ምንድነው የኔ ህይወት ወይ መሞት ወይም እስር ቤት፣ ያ ነው በቃ ምርጫ ያደረኩት። ብዙ አሁን ልትመክሩኝም ምናምንም አይደለም፣ እኔ ተመክሬ በቃ ብዙ ነገር ሁኜ ምናምን ያልተመለስኩ ሰው ነኝ። አንድ አመት እንግዲህ እንኳን መከራ ዝናም ይሰለቻል አይደል? እና ሀቢባ ምንድን ነው እኔ እሷን አሁን በቃ እንድታስታርቅኝ በቃ በብዙ ሽማግሌ ጠየኳት አይደል? አሁን ደግሞ በዓለም ፊት ጠየኳት። በቃ በዓለም ፊት ከዚህ በላይ ምን ልሁን? እሺ የሆነ ነገር ማለት እንደ አድርጋብኝ፣ አዎ በቃ ታድርግብኝ፣ ተቀብያለሁ፣ አሜን ብዬ ተቀብያለሁ። በቃ እኔ ያን ነገር አሁን ጀሚላ እንደዚህ ታደርጋለች ብዬ አሁን ወንድ ጋራ እንደዚህ የሆነ በዚህና መልኩም በዚህም አላህ ሻሂድ ነው፣ በዚህ አልጠረጥራትም። ምናልባት እናቷ ገንዘብ ማለት እንደዚህ ስለሚወዱ ምናልባት መኪኖች ምናምን ነገር ይሄ የተባለችው ሰው መኪኖች አለው ከዚህ ግባ ማትይው ነው ገንዘብ አለው። በእርግጥ በጣም የወረደና ያልተማረ ሰው ነው። ወደ ታች ሰዶማ የሚባል ሀገር ታውቂ እንደሆነ ሌሮቃ የሚባል ሀገር ወደዛች ነው፣ ወደ አፋሮች ነውና ያ እንደዛ ነው። ስለዚህ ምንድነው ከኔ ጋር የሚመደብ አይደለም። ገንዘብ የለኝም አሳ ግን ከኔ ጋር የሚመደብ ሰው አይደለም። ግን ያን ሰውዬም አሁን ልታገባ አትችልም ወይም አታገባም ታገባዋለህ እያልኩሽ አይደለም።
እናቲቱ በአምስት ሰው ዋስ በፍርድ ቤት ይፈርምልኝ ብላ ልጁ ተስማምታ ልንፈርም ስንል እናቲቱ ወደቀች። ይህ ካገባች ወይም ከተማለሽ እሞታለሁ አለቻት። የሚገርምሽ ነገር ማለት ነው፣ እሞታለሁ አለቻት። ለእናቲቱ ስለኔ አሁን ዛሬ ምንም ነገር ማድረግ አልችልም። በምኖር ሰዓት በምሰራ ሰዓት ግን በወር በወር ነበር እንደዚህ ወር ወር ጠብቄ ነበር ፍየል ማርድላት ማለት ነው። እንግዲህ ማለት በመካከለኛ ህይወት የምኖር ነበርኩኝ በዛን ሰዓት፣ እንደዛ አይነት ህይወት ነበር የምኖረውና አሁን ላይ ግን ምንም ነገር የለም። ምንም ነገር ያለ ብዬ ልልሽ አልችልም። ምንም ነገር ግን እሷ ከገባችልኝ ሁሉም ነገር፣ እሷ ወጣች፣ ሁሉም ፈረሰ። በነገራችን ሁሉም የያዝኩት የምጨብጠው ነገር የለም። በቃ እንኳን ያ ገንዘብ አሁን ገንዘብ ለእኔ ገንዘብ ደስታን አይገዛልኝም። በቢሊዮን ባገኝ ምንም ገንዘብ አይደለም እኔ የምፈልገው ህይወት ሰው ነው። ሰውም በቃ እሷ ነች። ራሴ ሌላ ጋር ልኖር ቀርቶ ራሴን ልሆን አልችልም። እባክሽ አሁን ሀቢባ የምትይልኝ ነገር አንቺ በቃ የነፍስ ምናልባትም ህይወቴን አንቺ ምናልባት አንቺ ስበብ ሆነሽ አንቺ እማገኛት ከሆነ እባክሽ ስበብ ሁኚ። በቃ ይሄን ነው የምለምንሽ። ገብቶሻል?
እሺ ወንድሜ፣ ያወራከው ነገር ሁሉ እውነት እንደሆነ ስሜቴ ይነግረኛል። የደረሰብክ ነገር ያሳዝናል። እዚህ ምድር ላይ ሰዎች ስንፈልጋቸው ካልፈለጉን እንድትመክርኝ አይደለም የመጣሁት ብለኸኛል። አልመክርህም። እኔ ወይ መሞት ወይ መግደል ነው አሁን የመጨረሻው አማራጭ። አንቺ ጋር መፍትሄ ካልሰጠሽኝ ወይ እገላለሁ ወይ እሞታለሁ፣ ወይ ሞት ነው ወይ እስር ቤት ነው ብለሃል። ስለዚህ እኔ ልመክርህ አይደለም። እኔ ግን እንደ እህት ልረዳህ ማለት ሳይኮሎጂ ላገናኝህ፣ የስነ ልቦና ሐኪም ላገናኝህ እፈልጋለሁ ቁጥርህን ተቀብዬ። አንድ ሁለተኛ ነገር አንተ እኮ ገና ወጣት ነህ። ለልጅህ አታስብም? ለረመዳን ለልጅህ ረምላ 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 ነው ያልከኝ ሰው ረምላ ነው ስሟ ልጅህ። ልጅህ አታሳዝንክም? ስለ ልጅህ አታስብም? እኔ አሁን የጀሚላን ቁጥር ትሰጠኛለህ? አዎ ቁጥሯን ትሰጠኛለህ፣ አናግራታለሁ። ያንተንም ቁጥር ትሰጠኛለህ። እኔ የስነ ልቦና ሐኪም አገናኛለሁ። ማለት ነገ ሞተክ ወይ ገለህ ከእስር ቤት ገብተህ ይህን ዜና ሰምቼ መጸጸት አልፈልግም። ገባህ? እሺ።
ፈልገው ሀቢባ መሰለሽ፣ አሁን ልጄማ በጣም ታዛዘኝ አልኩሽ እኮ የልጄን አያት ወይም የሚስቴን አባት አልገልም ብዬ ከሀገር ወጣሁ እኮ ያልኩሽ ነው። ለሪም ጎልድ ያለው በቃ ተዘግታብኛል። አንቺን እንዳገኝ በነገራችን ላይ ያልጠርቁት ጥረት የለም አንቺን እንዳገኝ። ምክንያቱም ከዚህ ከአንቺ ገብቼ አንዳንድ የማይረባ ነገር ሲያቀርቡ ሚስቴን ቀማኝ ወይም እንደዚህ ከሀገር ይሄ አይደለም። አሁንም ሀቢባ መሰለሽ ቢያንስ 27 አበጋር ትኩረት ማድረግ ያለብኝ። ሁለተኛ ከ100 በላይ በቃ የመስጊድ ኢማም ሙአዚኖች ጓደኞች ናቸው። በጣም እንደዚህ አቅመ ደካማ ያልተሸመገለ ፍጥረት የለም። 6 ወር 6 ወር ቀን በቀን ነው ሽማግሌ የምልከው። 6 ወር 6 ወሩን በሳምንት ሁለት ጊዜ ምናምን በቃ አመት ነው ያሸመገልኳት። ይህን ነገር ዋጋ የከፈልኩበት እስከሆነ ድረስ መሰለሽ አሁን እንደዚህ የሆነ ታሪክን አቀረብኩና ወጣሁ ወይም በቃ እንደዚህ እንደዚህ አድርግሽ እንዳታየኝ ነው የምፈልገው። ሁለተኛ ነገር ስለምክራሽ ተመክሬ አልኩሽ እኮ ሸህ እንግዲህ ከሸህ በላይ ምንም ነገር የለም፣ ከኡስታዞች በላይ አልተመለስኩም። ቁርአንም ተቀርቶብኝ ልመለስ አልቻልኩም። ምክንያቱም እንደዚህ የሆነ ሲህር የተደረገባቸው ፍቅር አይለቃቸዋል። እኔ አልለቀቀኝም ሀቢባ፣ እኔ አልለቀቀኝም። ማንነቴን ልሆን አልችልም። ረከስኩ። የእውነት ወላሂ ነው አዚም
ወንድሜ፣ ያንተ እኮ ሲሂር አይደለም።
ገብቶሻል?
ይኸውልህ ያንተ ጉዳይ አዳምጠኝ። ቃል ገብቼልሃለሁ። ቁጥርህን ተቀብዬ የሚስትህን ቁጥር የጀሚላን ተቀብዬ አናግራትና የመታረቅ እድል ካላችሁ ትታረቃላችሁ። የስነ ልቦና ሐኪምም አገናኝሃለሁ። የምር ስላመንኩ ቀልድ ስላልሆነ ህይወት ስለሆነ ነው እኮ ይሄን እናደርጋለሁ ያልኩ። ግን ያንተ ጉዳይ ስሂር አይደለም፣ ይሄ መተት አይደለም፣ ምንም አይደለም። እልህ እልህ ታውቃለህ፣ እልህ ነው የያዘህ አንተ።
ላ ወላሂ ላ
አልፈልግም ስላለች እልህ። እሺ ምንድን ነው? እሺ ቆይ፣ እሺ ፍቅር በግድ ይሆናል ወንድሜ? አንተ ማትፈልጋት ሴት መታ አፈቅርሃለሁ ብትልህ ማትፈልጋት ሴት እሺ
አልቀበልም፣ አልቀበልም። አማልፈልጋት ሴት አሁን ብትላል እሷ ግን አይወልሽ አይባይ መሰለሽ 5 ዓመት ስንኖር አልኩሽ እኮ ምክንያቱም ጥግ ከዚህ በላይ እኔ ምን ልሆንልህ ያለችኝ በቃ ማለት ጥግ ድረስ ዋጋ የከፈለችልኝ ልጅ ነሽ እኮ አልኩሽ። አሁን እሱ አታፈቅረኝም ዛሬ አሁን ፍቅሩ አለቀላት ብዬ አይደለም ራስንም ላሳምነው እሷም ይሄን አትልም። No, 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 no ሀቢባዬ፣ እልህ የሚባለው ነገር ምን መሰለሽ? እልህ የሚባለው ነገር በቃ የማላውቃትን ሴት ወይም በቃ ምንም ነገር ምንም ግንኙነት ያለን ሴት የሆነ በቃ እንዴት እሺ አትለኝም እሷ ብዬ የሆነ ጥረት ሳደርግ ነው፣ ያ ነው እልህ የሚባለው። ይሄ እኮ የልጄን እናት አካሌን ብዙ ነገር የሆነችልኝን አገር ሰላም ብዬ ጥያት ከቤቷ የሄድኩትን ወደ ሳኡዲ አገር ሰላም የተይዤ ስመጣ የመጥቼ ሌላ ታሪክ ያገኘሁትን ያን ነገር ደግሞ እኔና እሷ የምናወራው ነገር አለ በግል፣ ሌላውን ቢሰጁ ምናምን ነገር ከሀገር ስወጣ የሚገርምሽ በቃ ከዚህ በላይ ምን ልሆንልህ?
ሌላ ደግሞ ልንገርህ ወንድሜ መሐመድ፣ ይኸውልህ ከዓይኔ ራቀ ከልብ ይርቃል።
አቤት።
ጥለሃት ሳውዲ ሄድክና ከዓይኗ ስትርቅ ረሳችክ። ሊሆን አይችልም።
እሱ ልክ ነሽ። እሱ ልክ ነሽ።
አሁን እሺ እሷ ትምጣ፣ እሷ ትምጣና ከእሷ የምንስማው ትምጣ።
እሱ ልክ ነሽ። ትመጣለች ብለሽ ነው?
ምን አድርገሃት እንደሆነ ይወጣላት?
ማለት እንዴት ትመጣለች ብለሽ?
ለምን አትመጣም?
እኔ የምነግርሽ ነገር አሁን ይሄ ሁሉም ሰው ያወቀው ታሪክ ነው። ተሸሽጌ ወይም የሆነ ነገር እያልኩ እየነገርኩሽ
እኮ ዓለምን ቢያውቀው እኛም ደግሞ ከመሐመድ እንደሰማነው ከጀሚላም መስማት አለብን።
የታወቀ ነው።
ከእሷም share አድርግላት፣
እኮ ደስ ይለኛል። ከመጣችልኝ ደስ ይለኛል።
Share አድርግላት። ቲክቶክ ስሟን ንገረን።
Block አድርጋኛለች። አሁን block አድርጋኛለች።
እሺ ለኛ ንገረን። እኛን Block አላረገችንም።
ረምላ ይባላል። ረምላ።
እኛ share
ረምላ ልጻፍ ነው ልጻፈው
በልጃችሁ በልጃችሁ ስም ነው። አዎ ጻፈው፣ comment ላይ share እንዲያደርጉላት። ረምላ ነው ይጽፈዋል። Comment ላይ እንትን በሉ። እኔ አሁን መስዬን አስገባትና ስልክ ቁጥርህን የእሷንም እኔም እጠራታለሁ በዋትሳፕ የእሷንም ያንተንም ስልክ።
ሚስት የተለበሰች የእህቷ ነው profile ላይ ማለት ነው።
እሺ፣ share አድርጎላት ውዶቼ። እሺ ቁጥርህን ለመስዬ ላክላት። ስልክ ቁጥር ያንተንም የጀሚላ ነው።
Okay፣ እሺ። እና ሀቢባዬ በቃ please።
ይኸውልህ አንተ መሐመድ እልህ አይደለም ብለሃል። ልንገርህ፣ አዎ እልህ አይደለም። ምክንያቱም ሚስቴ ነበረች። እኔ ጥያት ሳውዲ ሄጄ ስመለስ ነው ተለውጣ ያገኘኋት። ባስቀመጡበት የሚገኘው ፈጣሪ ብቻ ነው። የማይለወጠው ፈጣሪ ብቻ ነው። አንድ ሰው አንድ ቀን በቃኝ ሊል ይችላል፣ ሊበቃው ይችላል።
እኔ አልበቃኝማ።
አይቻልም። አንዴ ከተጋባን እኔ አንተ ስላልበቃክ እሷ ከበቃት መተው አይቻልም? አትችልም? መብት የላትም?
እንደ ሀቢባዬ ጤነኛ መስልሻለሁ? አሁን ግን ወንድ ልጅ እንደው ከዚህ በላይ እንደው ክብሩን ዝቅ ሲያደርግ ከዚህ በላይ አይተሽ ታውቂያለሽ? በጣም ከባድ እኮ ነው።
እልህ ነው ወንድሜ።
እኔ እኮ ራሴ አይደለም። ኧረ በአላህ ሀቢባዬ ወላሂ አይደለም፣ እልህ አይደለም ወላሂ። እልህ ቢሆን እሷን የሆነ ነገር እንትን አላለም ነበረ። ለእሷ እኮ እንደዚህ እየጎዳችኝ አልኩሽ እኮ፣ እንደዚህ እየጎዳችኝ እኔ ለእሷ ነው የማስበው። ማንም ሰው እንዲናገርብኝ አልፈልግም። እሷ በነገራችን ላይ ማንም ሰው ወላሂ ነው የምልሽ። ተረዳሽኝ አይደለም?
Mute ሆኜ ነው እንዴ ሳወራ የነበረው?
አዎ።
ውይ ውይ ውይ። እሺ ቆይ ገጣሚ ለማ የሚልክ ነገር አለ።
ሰላማችሁ ይብዛልኝ ሀቢባዬ፣ ሁላችሁም። ወንድሜ መሐመድ እንዴት ነህ ወንድሜ? ሰላም ነህ?
አለ አለ፣ ሰላም ነው አልሐምዱሊላህ።
ሰላም ብዝት ይበልልኝ። እልህ እየተናነቀኝ ነበር እየሰማሁ ያለሁት። አይዞህ የኔ አንበሳ፣ አንተ እኮ ጀግና ነህ፣ ጀግና። ስጋህ ተዘልዝሎ በባዕድ አገር ኩላሊትህ ሊወጣ የነበረ ፈጣሪህ አላህ ግን ከዛ አትርፎ ያወጣህ ጀግና አንበሳ ነህ እኮ። አንድ ነገር ማሰብ ያለብህ ሰይጣን ቢሳካለት ኖሮና እዛ በባዕድ ሀገር ኩላሊትህን ቢያወጡትና ብትሞት ኖሮ ዛሬ አንተ በቀልን አታስብም ነበር፣ ሞተሃልና። በህይወት ብትኖርም ያን አካልህን ስጋ ተቆርሶ ወጥቶ ይህን በቀል አታስበውም ነበረ። ያንን አምላክህን በማሰብ ከሆነ ይሆናል፣ ካልሆነ አይሆንም። ጀሚላዬን ትወዳታለህ፣ እንደተረዳሁት ታፈቅራታለህ።
አሁን ጤነኛ ምንም ምክርም ምንም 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 መስማት የማልችልበት ደረጃ ላይ ነው ያለሁት አሁን ማለት ነው። አሁን መሰል ዋናውን target ያደረኩ ምንድን ነው እሷንና እሷን ማግኘት ብቻና ብቻ ነው። ስለ መግደሉ ምናምን ነገር ደግሞ ምንድን ነው ይሄ በቃ ፈርድ ነገር ነው። ምክንያቱም ምንድን ነው ህይወቴን ቀማኝ፣ በቃ ህይወቴን ማለት ራሴን ማንነቴን ቀማኝ ሰውየው አባቷ። ስለዚህ ይሄ ሰው ደግሞ ጥሩ ሰው ሆኖ በነበር ወይም በቃ ኧረ ያ ሰው መልካም ሰው ብሎ የሚመሰከርለት ሰው በነበረ እሽጠይ በቃ እኔ ጥፋተኛ ነኝ ወይም በቃ ብዬ አምኜ ልቀበል ነበር። ግን አይደለማ ሰውየው። ምክንያቱም ልጅ የወለደችልኝ እኔ ልጄ የአባትያ እጅ ወይም የእንጀራ አባት እጅ እጇን እንዲጨብጣት አልፈልግም፣ በህይወት እያለሁ ማለት ነው። ያ መቼ መሰለህ አሁን ይዘገያል። አሁን ላይ ግን ምንድን ነው እኔ ታገባለች የምታገባው እያልኩ አይደለም። አታገባምም። እሷ ወደ ቤቴ ወይም እኔ ጋር ካልኖረች አይኖርም ሰውየው። በቃ እንደው አይኖርም። ለምን መሰለህ ወንድምዬ፣ ለምን መሰለህ እኔ አንደኛ የትውልድ ሰፈሬን አሁን አጥቻለሁ። በቃ ምክንያቱም መሐመድ አደም እንደዚህ ሆነ። መሐመድ እኔ ስሜ ትልቅ ነበር በምንም ነገር በፊት በቃ የሆነ ትልቅ ነበርኩ። አሁን ትንሹ የኛ አካባቢ ደግሞ ማህበረሰቡ ትንሽ ግንዛቤ እጥረት አለባቸው። በቃ ምንድነው ለፍቅር እንደዚህ ሆነ ብለው አምኖ መቀበል የሚችል ሰው የለም። ምክንያቱም በቃ የሆነ ተራ ነገር አድርገው የሚያስቡት እና እንደዚህ አይነት ማህበረሰብ ስላደኩ ወይም ተወልጄ ስላደኩኝ እነዛ ሰዎች ጋር አሁን መኖር አሁን ስልኬን ዘግቼ ነው ያለሁት። በቃ ብዙ ነገር ሁኛለሁ እና ምንድነው ወንድሜ እሷን እስካላገኘው ድረስ ሀቢባ እልክ አድርገሽ እንዳትወስጅብኝ። አሁንም ደግሞ የምነግርሽ እልህ ምናምን የሚባለው ነገር እርሺው። እልህ አይደል የልጅን እናት እልህ የሚባል ነገር የለም።
አንድ ላቋርጥህ ነው።
ከትዳር ላይ ደግሞ ሌላ ማፍቀር ደግሞ በክርስትናም በእስልምናም በድንጋይ አምላኪም በእንጨትም አምላኪ ከትዳር ላይ ፍቅር ወይም ከትዳር ላይ ትዳር የለም። በክርስትና 80 እንኳ ምንም ነገር የለም።
አዳምጠኝ አንበሳ፣ ይኸው አዳምጠኝ። ታገኛለህ፣ ሚስትህን ታገባታለህ፣ መልሳችሁ ትጋባላችሁ። ይሄ ውስጤ የሚነግረኝ ነው። ትላንትና እንኳን ይሄን ሰዓት ላይ የሆኑ ባልና ሚስቶች አስታርቅ ያለው በእንጥልጥል ላይ ነው። ዛሬ ማታ ቀጠሮ አለን በስልክ። እሱ የሚኖረው ጅማ፣ እኔ ሀረር፣ እሷ አዲስ አበባ ውጭ ነበረች። ከውጭ ሌላ ሊያገባ ነው ስሏት መታ አስታርቀኝ ብላ ነው። በስልክ ጣጣውን ጨርሻለሁ። አሁን አንተ ጋርም እየጻፍኩልህ ነበረ። ሁለት ሶስት ከጻፍኩልህ በኋላ ቀይ ያሳየኝ፣ ስልኬን አስቀምጫለሁ። የእሷንም ስልክ ስጠኝ። እግዚአብሔር ይረዳናል። የፍቅር አምላክ የልጅህ አምላክ ይረዳናል። ሀቢባም አለች። የአቅማችንን እንታገላለን። አንተ ብቻ ይህን ሰይጣን አያሳብቶ ትታረቃለህ ከሚስት ጋር። አይዞህ፣ ተረጋጋ። መጀመሪያ ራስን አረጋጋውን አንበሳ፣ አደራህን የኔ ልጅ፣ ይህን ብቻ ነው የምመክርህ እንጂ የአቅማችንን እንሞክራለን። በውስጥ ጽፌልሃለሁ። ስልኳን ለእኔም ስጠኝ። አትናቅ ሰውን። እግዚአብሔር በምን እንደሚያገናኝ አይታወቅም። እንዲህ አይነት ተሰጥኦ ደግሞ አለኝ፣ ይሳካልኛል። እኔም የአቅሜን እታገላለሁ፣ ሀቢባም ትታገላለች። ተስፋ አንቆርጥም። ትታረቃላችሁ። አይዞህ። አንተን የነካህ እሳት እኔንም ነክቶኝ ስለነበር ነው። ከዚህ በፊት ሀቢባ ቤት ታሪኬን አውርቼዋለሁ። እኔ ጋም ነበር ያ እልህ፣ ያ ብስጭት፣ ያ ሁኔታ እገላለሁ የሚለው ነገር ብዙ ነበረ። በጽናት ፍቅር አሸንፈኝ ያለፍኩ ጥሩ ኑሮ ላይ ነው ያለነው አሁን። አግብታ ያውም እሷ አግብታ ቤቷ እየሄድኩ እመጣለሁ። ባሏ ጋም ጥሩ ባል ነው። በቃ ፍቅር እስከዚህ ድረስ ነው መክፈል። የልጅነቴን ነው ያጣኋት በገዛ ክፉ ባህሪዬ በብልግናዬ ነው እንዳንተ ባይሆንም። ስለዚህ እልፍ ካሉ እልፍ ይገኛል፣ ያልፋል። ትታረቃላችሁ። ደግሞ አደራህን ስልኳን ስጠኝ። ተረጋጋ አንተ፣ አናጨናንቅህ። አሁን ከሀቢባ ጋር ጨርሱና
ቆይ ልመርቀው ነው፣ እኔ ልመርቀው ነው።
እሺ።
አመሰግናለሁ ገጣሚ ለማ።
አሜን አሜን። ክበሩ።
አሜን አባት ክበርልኝ። እሺ ዓለም ሰላም ይሁን። ቁጥሩን ላክ ለመስዬ ያንተንና የጀሚላን ቁጥር። ዓለም ሰላም ይሁን። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ። መሐመድን ፈጣሪ ቀልብ ይስጠው፣ ጀሚላን ከልቡ ያውጣለት።
ምናልባት ነገ እኔ ወይ ሌላ ቦታ ጎዳና ልወጣ እችላለሁ። እኔ አንድ ማወቅ ያለብሽ ነገር ግን አልኩሽ እኮ በፍቅር አብጄ የሆነ እንደምናየው ምናምን ነገር ራስን ጥዬ ልኖር አልችልም። ምንድነው እርምጃ እወስዳለሁ። ለምን መሰለሽ? እኔ እንደዚህ ሁኜ ልጄ እንድታየኝ አልፈልግም። በህይወት የሆነ አብጄ የሆነ ጎዳናዎች የሆነ ቃሚ ሁኜ የሆነ ቆሻሻ ቦታ ላይ ሁኜ ልጄ በህይወት እንድታየኝ አልፈልግም።
እኔ save አድርጌ ለጀሚላ voice አደርጋለሁኝ። Mute አድርጌ ጀሚላዬ እባክሽ እህቴ አንዴ ነይ እላታለሁ።
ለመሴ የኔ ስልክ ያላት እሺ፣ ለመሴ አሁን
የጀሚላንም ላክልኝ። አንድ ሁለተኛ ነገር ደግሞ
ወንድሜ
የጀሚላ አለሁልሽ መስዬ፣ እንዴት ነሽ የኔ ውድ?
አቡዬ እንዴት ነሽ? አይዞሽ በርቺ እንግዲህ አለሁ።
እሺ እናቴ፣ እሺ የኔ ውድ። ሁለተኛ ነገር ደግሞ ማለት ነው መሐመድ አይደል ስም ትክክለኛ ወንድሜ መሐመድ ነው አይደል ስሙ መስዬ?
አዎ።
አዎ መሐመድ የኔ ካልሆነች አሁን እኔ ዱዓ ሳደርግለት ምን አልኩትኝ?
ያንተ ከሆነች ጀሚላ አላህ ወደ አንተ ያምጣት፣ ያንተ ካልሆነች ከልብክ ያውጣልክ ስሉ አይ አይ ማለት ወንድሜ መሐመድ ከዚህ በፊት ተጋብተው የተለያዩ ሰዎች በህይወት ካይተህ አታውቅም?
እኔም እኮ ፈትቻለሁ እያልኩሽ እኮ ነው።
የመጀመሪያ ሚስት ፈተክ ነው ጀሚላን ያገባከው። Thank you። ለምን ፈታካት የመጀመሪያ ሚስትክን? እሱን አስረዳኝ። ለምን ስለበቃህ አይደል?
No፣ ስለበቃኝም ስለበቃትም ሳይሆን አላህ ቀደር አላህ ነሲብ አለቀ። አሁንም እኮ ይሄን እኮ አምኜ እኮ ይኸውልሽ ሀቢባ፣ እኔ እኮ አምኜ እኮ አሁን ይሄን እኮ ማንም ሰው አብሮ ይኖራል፣ አላህ ይሰጣል ይነሳል። በቃ ማዕሩፍ ነው። እኔ ማለት የተማርኩ ሰው ነኝ፣ ቁርአን ቀርቼ የቀራሁ ሰው ነኝ። ስለዚህ ምንድነው ሀቢባ፣ እኔ በጤና አይደለም አሁን እንደዚህ የሆንኩበት ምክንያት በጤና አይደለም እያልኩሽ እኮ ነው። እንዴ ከዚህ በላይ ምን ላስረዳሽ? ይህን ነገር እንዲለቅ የሆነ መፍትሄ ውሰድ ወሰድኩ፣ አልተቻለም። ምርጫው ምንድነው? አንድና አንድ እሷ ጋር እሷ እኔ ጋር መኖር ብቻ ነው።
Thank you ሪሻ።
ተረዳሽኝ? በቃ በዚህ ልክ አስበው።
ኧረ ሀቡ የመሐመድን ቆይ subscriber ኤ ስለጻፈች ቦግ ብሎ ታየኝ። ኧረ ሀቡ የመሐመድን page ገብተሽ ይኸው አባቷ ላይ እርምጃ ወስድባቸዋለሁ ብሎ ቪዲዮ ሰርቷል። ይሄ በህግ እንደሚያስጠይቅህ አታውቅም መሐመድ? ይህንን ቪዲዮ ይዘው ሄደው አባቷ አንተን ቪዲዮውን ይዘው ሄደው አንተን ለህይወት ያሰጋኛል ብለው መክሰስ እንደሚችሉ አታውቅም መሐመድ?
ቆይ አዳምጪኝ፣ ቆይ አዳምጪኝ፣ እሺ ቆይሽማ ይሄን መልስልሽ። እንኳን ይሄን በቪዲዮ መልቀቅ ቀርቶ አልኩሽ እኮ። እኔ እኮ አንድ ጊዜ ፖሊስ ጣቢያ በነገራችን ላይ ብዙ ጊዜ ታስራኛለች። ፖሊስ ጣቢያ ፖሊሱ ምንድነው በግድ ፍታ የተባልኩበት ሰዓት አለ። የሀብሩ ወረዳ ፖሊሶች ሰሜን ወሎ ሀብሩ ወረዳ በግድ ፍታ ተብዬ ራሱ ብዙ ጊዜ ታስሬያለሁ። አንድ ሰው ፖሊስ ጣቢያ ሲገባ ምንድነው ፖሊስ ጣቢያ አንድ ሰው ሲገባ ማታ ስሙ ይመዘገባል። 24 ሰዓት ቢታሰር ቢሞት ህግ ተጠያቂ ነው። ያኔ ስሜ ሳይመዘገብ ግን ስወጣም ስሜ የለም። ይኸው አሁን ይሄ እንግዲህ ምንድነው እርምጃ ይወስዱብኝ የት እንዳሉ አይታወቅም። መዝገብ ላይ የለም። እንደዚህ ቤት አስሬ አውቃለሁ ብዙ ጊዜ። ለምንድነው በቃ ፍታ ምናምን። ምክንያቱም አገር የሚፈርደው ምንድነው ሁከት ወይም እርምጃ ይወስድባትም ውሸት አባትየው ነው። ለዚህ እኔ አሁን ደግሞ አልኩሽ እኮ ሀቢባ ችግር እኔ አልኩሽ መኪና ማቅረብ ነበረብኝ ለሷ። በቃ እኔ አሁን ያ ማድረግ አልችልማ። እኔ ከቤቷ ደግሞ በትልቁ ነው እኮ እኔ የት አግኝቼ ነው እኔ ስታገባኝ እኮ ወይም አብረን ስንኖር ይሄ ነገር አለው ብላ አይደለም ያገባችኝ። እኔ 8 ጊዜ ተመላልሻለሁ በባህር በነገራችን ሳኡዲ አረብ ሀገር ማለት ነው። እኔ እድሜ 30 ዓመቴ ነው። በዚች ብዙ መከራዎችን አይቻለሁ። እስር ቤትም ታስሬ አውቃለሁ። 2 3 ዓመት ከምናምን ወልዲያ ብዙ በጣም ህይወት መጥፎ ህይወትንም አይቻለሁ፣ ጥሩ ህይወትንም አይቻለሁ። ብዙ ምን አሁን ይሄ እርምጃ ምናምን ነገር የምትይውን እሷን እንቅፋት እንዲመታብኝ አልፈልግም። በነገራችን ላይ መቼም ቢሆን እኔ እሷን እኔ እንጃ በቃ ምን ብዬ ልንገርሽ። በእሷ ዙሪያ ያሉትን ግን እሷን ያሳጡኝን ሰዎች አልኩሽ ወንድ ልጅ አይናገርም። እኔ እየተናገርኩ ነው የምገለው። እንደ በአደባባይ ወጣ እየተናገርኩ በአካልም እዛው በቃ ተዛዝተንም ነበር አባትየው ጋር እንደዚህ ምናምን እርምጃ እኔ ታጥቄ በነገራችን አንድ ጊዜ ተጥቅጥቅ ብዬ በቃ ሄጄ ላጠፋ ሄጄ ነበረ። ግን ልጄን አየኋት እዛ ወላሂ ነው የምልሽ። ግን አልችልም። ምክንያቱም እኔ ልጄ ምን ላድርጋት? የእሷን እናት አባት ገድዬ ልጄስ ምን ልትሆን መሀል ላይ ምንድነው የምትሆነው? አስብ እስኪ። ስለዚህ አሁን ሀይባ መሰለሽ ምርጫው አንድና አንድ ምርጫው እሷ እኔ ጋር መኖር ብቻና ብቻ ነው። በቃ ሌላ ምንም ምርጫ የለም። በቃ ምንም ምርጫ የለም። በአላህ የሆነብኝ ሌላ ምርጫ የለም። እመኝ በቃ። ምክንያቱም ምን አሁን ዛሬ በአደባባይ ወጥቼ የእውነት ታሪክን ተናግሬ ለወጣ ወይም እንደዚህ የሆነ በቃ ልተው ላቆመው አይደለም። እምቢ አለች በቃ አስለመንኳት። በቃ በዚህ በዓለም ፊት እንግዲህ እምቢ ካለች ብዬ አምኜ ልቀበለው አይደለም። No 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 አልቀበልም። እስከ ለውጣልሽ ነው በቪዲዮ ሀቢባ ታይኝ። መብራት አልጋ መብራት ደብዛዛ ነው እንጂ መብራቱ እወጣለሁ። Normal ነው።
አዎ ውጣ በቪዲዮ።
ግን መብራቱ ደካማ ነው።
ሌላ ደግሞ ማለት ነው እኔ ጀሚላን አናግራታለሁ። ስለዚህ አንተ በሚዲያ አስጠይቂያት እምቢ ካለች እርምጃ አባትየው ላይ ወስዳለሁ እያልከን ነው።
ወይ ጉድ! ግድ ነው በቃ።
አባትየው ምን አገባቸው?
አባትየው አይደለም እንዴ
የምትወስነው? 18 ዓመት ያለፋት ልጅ እኮ ናት።
18 ዓመት አይደለም 27 ዓመቷ ነው። አዳምጪኝማ፣ ከዛም በላይ ማለት ነው። ልጅ ወልዳለች። ብዙ ታሪክ አለ። ለምን መሰለሽ አባትየው እንደዚህ የሆነው ቀማኝ እንደ አገር ኧረ አንተ ትልቅ ሰው ነህ ስጥ ከዚህ በላይ ይሄ ሀቅ ፈራጅ በመንግስት የተዋቀሩ አሉ። ሀቅ ፈራጆች በአራት ገጥ የሚባል ነገር አለ በእኛ አካባቢ። እነሱ ፈረዱበት። በቃ ተው ተው፣ በቃ ይሄ በጣም ግፍ ነው እየሰራችሁ ያላችሁ ግፍ ነውና ተው ተባለ። እንዴ እምቢ አለ።
ታዲያ በሚስትህ ተጋደል የሚለውን ከዚህ ላይ ካልተፈጸመ ሌላ የት ይፈጸማል? ምን እሺ አሁን ይሄን አሁን ለምሳሌ አይ በቃ እነሱ እምቢ ካለ ሰው ወይም እሷ እምቢ ካለች የራሴን ህይወት መምራት እችላለሁ ምናምን ብዬ ራሴን ጠየቅኩት። ብዙ ጊዜ ራሴ ጋር አመት አመት በጣም ከባድ ነገር ነው። አንድ አመት እንደኔ እኮ ሽማግሌ ጋር እኮ ስሸማገል እኮ ውዬ እኔ አባት የለኝም አልኩሽ፣ አባት የለኝም። እኔ ሽማግሌ እንኳን የምጠራው ራሱ ሀቢባ ምንድን ነው በቃ ባለችኝ ገንዘብ በዛም በዚህም ብዬ በቃ ለሻሂ ጫት ቅመም ለዛ ብዬ ነው በቃ የሆነ በቃ እርዱ ብዬ ነው። እኔ ማንም ማለት ማንም ከጎኑ የሚቆም የለም። ታውቂያለሽ፣ የዛሬው ሰው በቃ የሆነ ነገር አድርገሽለት ነው ለጎን ከጎን የሚቀመጠው ከኔ የሚሆነው። እኔ አባቴ ለብዙ ይበቃ ነበርና ምንድነው አላህ ቀማኝ በቃ። ስለዚህ ደግሞ በቃ ሽምግልና ሲሆን በቃ አባት ከሌለ በጣም ያማል አይደለ? በጣም ያማል። ስለዚህ ያን ሁሉ ነገር እኔ አመት ሙሉ ምንድን ነው እባካችሁ እያልኩ በቃ ነው በገንዘቤ በቃ እንደዛ እያደረኩ ነው። አሁን ምንም ነገር የለኝም ምንም። ስለዚህ ምንድን ነው እኔ ያን ሁሉ ነገር እኔ እንደዛ አድርጌ በቃ እኔ እስከ 8 ሰዓት እኮ ስሸማገሉ እኮ ከቤቴ ስሄድ እኮ ራስን አልሆንም እኮ ራስን ከሰውነት እወጣለሁ። ነገ ጠዋትም እንደዚህ ነው። ይሄ ሁሉ አመት ነው የተፈጸመው ሀቢባዬ፣ አንድ አመት ሙሉ እንደዚህ ሆነ። ስለዚህ አሁን ደግሞ በቃ please በቃ በዓለም ፊት ጠየቅኳት። በዓለም በቃ ከዚህ በላይ ምን ጠየቅኳት? ይቅርታ የበደልኳት በድላኝም ይቅርታ አረኩላት እኮ ገፍታኝም ይቅርታ አረኩላት። እሷ አታደርገውም ይሄን ነገር ስለሚገፋፏት ቤተሰቦቿ family ዎቿ ስለሚገፋፏት ብቻ ነው። እሷ ሀቢባ ልንገርሽ በጣም መልካም ሴት ነች
እኮ መሐመድ፣ እሱንም ማረጋግጠው እኔ ጀሚላን ቁጥሯን ልከህልኛል አይደል? አሁን መኝታ ቤት ገባና እዚህ ቲቪ ጫጫታ ስላለ mute አድርጌ voice አረግላታለሁ ጀሚላን። እሷ እኔ አልፈልገውም ካለችስ፣ ቤተሰቦቼ አይደሉም እኔ ነኝ የማልፈልገው ካለች ምን ልታደርግ ነው?
ትፈልጋለች፣ ግዴታዋ ነው። ሀቢባ አይኝማ ብዙ መብራት የለውም በነገራችን ላይ። ይታሻል። ይኸውልሽ አይሰማም። ይኸውልሽ አሁን ሀቢባ እየሰማሁሽ አይደለም። አንቺ mute ነው መሰለኝ እንጂ ብቻ አልጋ ይዤ ነው ያለሁት አሁን ገብቶሻል።
ይቅርታ mute ነኝ። አዎ ፊትህ በኮፍያ ለምን ሸፈንከው ነው ያልኩህ።
በኬፕ አይ
እሺ ችግር የለውም። አሁን እኔ ጀሚላን አናግሬያት ጀሚላ እኔ አልፈልግም እናትና አባቴ አስገድደውኝ አይደለም ራሴ እኔ ነኝ እሱን የማልፈልገው ካለችስ የዛኔ ይቆርጥልሃል።
ትልሻለች። No, ትልሻለች። ይኸውልሽ ይህን ትልሻለች። ይህንማ እንደምትልሽ 100% አምናለሁ። ምንም ይሁን ምን አልኩሽ እኮ ምንም ይሁን ምን ወጣ እኮ ከዚህ በላይ ሀቢባ ተረጅ እንጂ። ስለዚህ ምንም ይሁን ምን አልኩሽ። እሷ እኮ ትልሻለች። አሁን እሷ ምክንያቱም መሰለሽ አሁን የምታስበው የሆነ ነገር ሌላ የሆነ ጊዜ ላይ የሆነ time ላይ የሆነ ጊዜ በቃ የሆነ ገንዘብ ይዞ ወይም የሆነ ነገር ይዞ ምናልባት የዛኔ እኔ ደግሞ እዛ መድረስ አልቻልኩማ። ሞከርኩ፣ አልተሳካም። እዛ መድረስ አሁን አልቻልኩም እኔ ገብቶሻል። ግን አሁን እሷ ጋር ታርቀ ምናምን የሆነ ነገር ግን እሷ ካለች እንደለመድኩት ልሄድ እችላለሁ። ገብቶሻል። ምናልባት ኢትዮጵያ መስራት ካልተሳካ ማለት ነው። እና ስለዚህ እሷ አሁን ትልሻለች እኔ አልፈለኩም።
እሷ ቃል ከገባችልክ አሁን እሷ እሺ በቃ አብሬ ከሆናለሁ ካለችክ ሳውዲ ሄደህ ሰርተህ ሀብታም ስትሆን ልትወስዳት ነው። እንደዛ ነው ሀሳብክ? እንዴት ነው ሀሳብክ?
ከዚህም ሆነ እዛም ሆነ አልኩሽ እሷን የምትደሰትበትን ነገር አድርጋለሁ።
እሺ አንተ ምንም ከሌለክ አሁን አንተ እሷ የምታስተዳድርበት ከሌለክ የት ልታኖራት ነው? እሺ አሁን በቃ እሺ ቤተሰቦቼ የራሳቸው ጉዳይ እናንተን አልፈልግም እኔ ባሌን መርጫለሁ ብላ ቤተሰቦቿን ጥላ ወደ አንተ ብትመጣ የት ልታኖራት ነው? ለራስክ ማደሪያ ሳይኖርክ ሆቴል ተከራይተህ ተቀምጠህ የት ታኖራታለህ? እሺ።
ይኸውልሽ አንድ ማወቅ ያለብሽ ነገር አብረን የሰራን በምንሰራበት time ላይ ሳኡዲ በነበረበት ሰዓት አክሲዮን ጀምራ ነበር። እሷ አክሲዮን ታውቂያለሽ አይደል? አፓርታማ አክሲዮን አለን።
ያን አክሲዮን በእሷ ስም ነበር፣ ሳላገባ ነበር የገባችው፣ በእሷ ስም ነበርና በሰዓቱ ግባ ስትለኝ አክሲዮን ደግሞ በሁለት ሰው ስም መሆን አይችልም፣ በአንድ ሰው ስም ነውና መጨረሻ ስሏት በቃ በአንተ ስም ቀይረው ስትለኝ እሷ አምና እንግዲህ እንደዚህ እያለች አዲስ ነው እንደተጋባ ነው እኔም ቢያልኳት ያኔ በቃ አምኜሻለሁ አንቺ ብዬ ከዛ በኋላ ጀምሮ እየቆጠብን ነበረ። አንድ ይሄን የምትይልኝ ነገር ያን አሁን እኔ ገንዘብ ይኸው ሻንጣ አላወጣሁም፣ ልብሴን አላወጣሁም እስካሁን ከቤቷ ልብስ አላወጣሁም። ያን አልከፈልኩም። ሁለተኛ እኔ ገንዘብ ጥሬ ገንዘብ ነበረና የላኩላትም አላለም፣ አልጠየቅኩም፣ አንድ ብር አልጠየቅኩም እስካሁን። ገብቶሻል እኮ እኔ አሁን መስልሽ አይባ መስልሽ አሁን እኔ የሆነ አይደለም፣ ነገ ሌላ ሊሆን ይችላል። ነገ ሊቀየር ይችላል። ህይወት ሊቀየር ይችላል። በዚህ ላይ ሊቀጥል ይችላል። ስለዚህ እውነት መሐመድ አሁን ዛሬ ገንዘብ የለውም ተብዬ ይሄ ልባል አልችልም። ምክንያቱም እንደምሰራ ታውቃለች። እኔ ነጋዴ ነበርኩኝ። አየር በአየር ስራ በጣም ፈጣን ነበርኩ። አሁን ግን ሱስ ነው ወድቄያለሁ። በቃ ሱስ ላይ ነኝ አሁን። ገብቶሻል? አሁን ሱስ ላይ ነኝ ነው ያለሁት ማለት ነው። ግን ሱስ ላይ ደግሞ እንደሚታየው ወይም እንደምሰማው የሆነ ሱስ ቦታ ወድቄ እስከ ወዳኛው ልቀር አልችልም። እኔ በፍጹም ይሄን አልቀርም። ለማን ስለ ልጄ ስል ልጄ ይሄን የኔን ታሪክ እንድትሰማ ወይም እንድታይ አልፈልግም። ታሪኬ እስከ ወዳኛው ወይ ይጠፋል ወይም ይለማል ማለት ነው። በቃ የኔ አቋሜ ይሄ ነው ሀቢባ፣ ከተረዳሽኝ ማለት ነው። በቃ ሌላው
እኔ የጀሚላ ቁጥር ያው ተልኮልኛል አይደለ? ይኸውና ላውራት አሁን mute አድርጌ ሳትሰሙ በ voice አወራት አለሁ። እኔ የቻልኩትን ሁሉ አደርጋለሁ አንተና ጀሚላን ለማስታረቅ። አንተን ደግሞ መርዳት ፈልጋለሁ። እንዴት ማን ነው የሚያስተጋባው? Mute አድርግ። አንተን ደግሞ መርዳት የምችለው የስነ ልቦና ሐኪም በማገናኘት ነው። የስነ ልቦና ሐኪም ያስፈልግሃል። የምክር አገልግሎት ትወስዳለህ፣ ያስፈልግሃል። እሺ ታዲያ ይሄ በአንተ ፍቃድ ሲሆን ነው። ያለ ፍቃድም ከሆነ ለውጥ አያመጣም። በአንተ ፍቃድ ነው የሚሆነው። እና አሁን መጀመሪያ ጀሚላን አወራታለሁኝ ፍቃደኛ ከሆነች ማለት ነው። 12 መጨረሻው ነው የእሷ ቁጥር በተርታ ስለሆነ የተላከው 12 መጨረሻው ነው። 55 መጨረሻው፣ 12 መጨረሻው። Mute ነክ 12 መጨረሻው ነው። እንዲህ በጭንቅላት ካሳየኝ 12 መጨረሻው ነው የእሷ። 55 መጨረሻው፣ 55 መጨረሻው። Okay። አሁን አንተ mute ክን ማብራት ትችላለህ። ሀቡ ታምራለህ በይልኝ እኮ። እኔ እኮ እሺ ቢለኝ እኮ እዚህ ውስጥ ስንት ቆነጃጅቶች አሉ፣ እድረዋለሁ። ይሄን የመሰለ ሸበላ ሲያሳዝን። አንተ ቆንጆ ነክ፣ ብዙ ቆንጆ ቆንጆ ልጆች አሉ። እኔ ለምን አልድርህም? ለምን ጀሚላን አተዋትም?
አይ ሀቢባዬ አልተረዳሽኝም ማለት ነው። እኔ የሴት ችግር የለብኝም አልኩሽ እኮ።
አዎ የሴት ችግር የለበትም ውዶቼ። እዚህ ካታር ነው የምኖርበት ሀገር። እሱ ብላ ፍላሽ የጠጣች ሳምንት ሆስፒታል የተኛች ልጅ አለች። አንድ በሉ ያዙልኝ። ሁለተኛ ሳውዲ ላይ በተያዘ ጊዜ ኩላሊቱን ሊያወጡት በነበረ ጊዜ ከፍላ ያስለቀቀችው በጣም የምትወደው ልጅ ሳውዲ ያለች፣ ኩላሊት ግን ቢወስዱ ኖሮ የኔን ኩላሊት ሰጥክ ነበር ያለችው። ስለዚህ ሴት ብርቁም ድንቁም አይደለም። እናመሰግናለን። Voice አደረግኩላትኝ፣ እጠብቃለሁኝ አሁን። እንዴ የራስህን ቁጥር ነው እንዴ ሰጠኸኝ? አንተ ጋር ነው እንዴ voice ያደረኩት? የት ሄድክ? መሐመድ ቀናሁባት። አይ እንደዚህ በእንደዚህ አይነት ሳትቅ ይሄ በጣም ከባድ ነገር ነው guys። በቤቱ ቪዲዮ ሰርቷል።
ስልክ ልልክልሽ ነበረ።
ያንተ ነው እንዴ?
የእህቷን ስልክ ልልክልሽ ነበር።
ያንተ ነው እንዴ?
አይደለም።
እሺ፣ አሁን voice ያደረኩት ማን ጋር ነው?
55 መጨረሻው አይደለ?
አዎ። እሺ፣ የእህቷን ላክልኝ። እሺ ላክልኝ፣ ለመሲ ላክልኝ። አስገድዷት ነው። ጀሚላ እኔን ትወደኛለች። ቆይ አንተ ስለሚያስተጋባ mute ላይ፣ ጀሚላ እኔን ትወደኛለች። ከኔ ጋር እንዳትሆን የሚፈልጉት፣ ሀብታም ሊድሯት የፈለጉት ቤተሰቦቿ ናቸው ብለክ ነው የምታስበው? ያንን ነው የምታስበው። አሁን እኮ mute ነክ ወንድሜ አብራው። ለምንድን ነው አሁን የሚያስተጋባው? ቅድም ሰላም ነበር። ተደውሎብክ ነበር መሰለኝ አይደል? ለዛ ነው ማስተጋባት የጀመረው። ቅድም አንተ ስታወራ በጣም ሰላም ነበር። አሁን ሰላም ነው። ይኸውልህ ወንድሜ፣ አሁን ሰላም ነው። የእኔ ጥያቄ ቤተሰቦቿ ናቸው እንጂ ጀሚላ እኔን ትወደኛለች፣ ትፈልገኛለች፣ ግን ቤተሰቦቿ ናቸው ከኔ ጋር እንዳትሆን የሚፈልጉት ብለህ ነው የምታስበው? እንደተረዳሁክ።
ልመልስልሽ አሁን። እሺ፣ ሁለት ነገሮች ነው። በመጀመሪያ አልኩሽ እኮ 5 ዓመት እንደማይወድ፣ አሁን አንቺ ለምሳሌ እንኳን 5 ዓመት አንድ ቀን አንቺ ባለቤትሽ እንደማይወድሽ እያወቅሽ ትኖሪያለሽ አትኖሪም? እሷ ደግሞ 5 ዓመት ስንኖር አልኩሽ እኔ የመጀመሪያ ሚስቴ ያችን እንደምወዳት ወይም ለእሷ እኔ ምንም ስሜት እንደሌለኝ 5 ዓመት ሙሉ ኖራልኛለች አልኩሽ። እንደማልወዳት አውቅ ነበረ። እኔ ግን ወዳት ነበር ሀቂቀትም ማለት ነው። ገብቶሻል? ምናልባት አሁን ገኖ ነው የወጣው ምናምን ነገር አሁን አግዝፌ ያወጣሁት እንጂ 5 ዓመት ሙሉ እንደማልወዳት እያወቀች ነበር ነው የኖረችልኝ። አንድ ይሄ ናሽ። ቤተሰቦቿም ለእሷ ቦታ እንደሌለኝ ምናምን እናቷ በቅርብ እናቷ እኔ ጋር ነበር የምኖረው፣ እኔ ጋር ነበር፣ ከአንድ ቤት ነበር የምኖረውና እሷ ልጇን ወይም ጀሚላን እንደማልወዳት እንደዛ ነበረ የሚሰማት። እጮሃለሁ፣ ትንሽ ጮሃይ ነገር ነው ስኖር የኔ ባህር እንደዚህ የሆነ በሰው ላይ ከልክ በላይ ዘናና ከዘናሁ በኋላ እናገራለሁ፣ የትም ጥለውኝ አይሄዱም የሚል ነገር እንደዛ ነገር አለኝ በነገራችን ላይ። እና አንድ እሷ አሁን የማይወደኝም ትችላለች በእርግጠኝነት አሁን አይወደኝም በቃ የሆነ ትልሻለች። ሁለተኛ ነገር እንደገና family ዎቿ እኔ ጋር እንድኖር አይፈልጉም። አባቷስ ውጭ ነው አሁን ተከራከ እናቷ አሁን እናቷም አትፈልግም። ምንድነው የማትፈልግበት ምክንያት ምንድን ነው? እኔ እንደ እህቶቿ የሆነ ቦታ ደርሰዋልና እኔ ገንዘብ አሁን ባለመኪና አልሆንም። እንደው ሁን ብትለኝ እንደው ምንም ቆፍሬ አላውጣውም። ሀቢባ የምታስቢው ነገር ማለት ነው። እኔ ማለት የዝቅተኛ ቤተሰብ ነዋሪ ልጅ ነኝ። እሷም እንደዛው። እሷ ደግሞ ከእኔ አንደኛ አልተማረችም። ማወቅ ያለብሽ ነገር መጽሐፍ ማንበብ እኔ ነኝ ያስተማርኳት። ምንም አታውቅም። ስለዚህ ዋናው ነገር ደግሞ ምንድነው ሀቢባ፣ አሁን ይህችን ነገር መስመር ማስመር ያለብሽ የሰው ትሰማለች። በቃ ባጭሩ እንኳን የህፃን ልጅ ራሱ የረምላን ትሰማለች። በቃ ባጭሩ። ስለዚህ የቤተሰቦቿን ስለምትሰማ አዎ እሷ አሁን እሷ አልፈልገውም ልትልሽ ትችላለች። አሁን ትልሻለች። በቃ ምንም ስሜት የለኝም ልትልሽ ትችላለች። እኔና እሷ የምናወራው ግን ሌላ ነው። ከእኔ ውጭ እኔ የመጀመሪያ ፍቅረኛዋ ነኝ፣ የመጀመሪያዋ ወዳጇ ነኝ። በቃ የባል የመጀመሪያው አይደለሁም፣ ግን በፍቅር ደረጃ ምሳሌ ባል ሁሉም ባል ይፈቀራል ማለት አይደለም፣ ወይም ሁሉም ሚስት ይፈቀራል ማለት አይደለም። አንድ ሰው ይጋባል፣ በቃ የምታፈቅር ሰው የሆነ part አለ። ስለዚህ እሷ የመጀመሪያዋ ነኝ እኔ በነገራችን ላይ ስኖርም የኖረችልኝም እንደዛ ነው። በቃ የማከብራትም ለዛ ነው። አከብራታለሁ። በጣም በጣም ልዩ ሴት ነች። የእውነት ነው የምልሽ። በቃ በጣም መልካም ሴት ነች እሷ በጣም። ስለዚህ አሁንም እሷም ቤተሰቦቿም እሷም ናቸው። ለጠየቅሽ ጥያቄ መልስ የምሰጥሽ ነገር እሷም ትልሻለች፣ ቤተሰቦቿም በቤተሰቦቿ ምክንያት ትልሻ። እሷ ግን ለአንቺ የምታቀርብልኝ አልፈልግም ነው የምትልሽ። አሁን ትልሻለች።
መሐመድ፣ እኔ የጠየኩህ ያንተ ሀሳብ ነው፣ የእነሱ መልስ ያንተ ሀሳብ እናትና አባቷ ናቸው እንጂ እኔ ጋር እንዳትሆን የሚፈልጉት ሚስቴ የልጄ እናት እኔን ትወደኛለች፣ እኔን ትፈልገኛለች ነው የሚልክ ጭንቅላትህ። እሱን የጠየኩህ።
አዎ አለ ለምን መሰለሽ? አዎ እሷ ትወደኛለች። ምክንያቱም ለእህቴ ባል ምን አለችው መሰለሽ? እኔ እንኳ እሺ ብለው እናቴና እሷ ሳውዲ የምኖር በጣም ሳውዲ የምኖረው ጋር በጣም ወዳጅ ነበርን። እንደ እህትና እንደሆነ የምታየው። በነገራችን ላይ አሁን ስልኳ ልኬልሃለሁ ለመሲ ሀዲያ ትባላለች። አዲስ አበባ ስራ ነበርና እኔ መርካቶ ስራ ነበረ። በቃ እኔ እንጃ በቃ በጣም ጥግ ድረስ እንዋደድ ነበረ። ግን እኔ እሺ ብለው እንኳ እሷና እናቴና ይህች ሀዲያ እሺ አይሉኝም።
የሚለውን ነገር አሁን ሀዲያ ጋር ተጣልተናል። ለምን እንደዚህ እየሳቅሽ እኔን ላስታርቅህ እያልሽኝ ብዙ ነገር እያረግሽ እንዴት በጎን ይሄን ትኛለሽ ብዬ ተናግሬ ሀዲያ ጋር ራሱ ተራርቀናል። አሁን ሀዲያ ጋር ማለት ነው። እና ምንድነው
የላክልኝ የሳውዲ ቁጥር የሀዲያ ነው ላውራት።
የእህቷ ነው አውራት።
ይኸው voice ላረግላት ነው። Voice አድርጌ እላታለሁ ለእህትየው ለሀዲያም ለጀሚላም voice አድርጌ ያለው መልሳቸውን እንጠብቃለን። እና እሺ እንደዛ ከሆነ ታዲያ እሷ ጫና እየደረሰባት ነው ከእናትና ከአባቷ ብለህ ካሰብክ በዚህ ስንት ሽማግሌ የላከው? በጣም ብዙ ሽማግሌዎች ልከሃል። እሱንም በብርክ እየገዛክ አባትክ በህይወት እንደሌለ፣ ብቸኛ እንደሆንክ፣ ዘመድ አዝማድ እንደሌለህ እና በገንዘብክ ሽማግሌ እየገዛ በጣም ብዙ ሽማግሌ እንደላክ፣ ብዙ ፖሊስ ጣቢያ፣ ፍርድ ቤት እንደተመላለሳችሁ እና በእናንተ ሀገር ሁሉም ሰው የእናንተን ጉዳይ እንደሚያውቅ፣ ሁሉም ግን ይገላታል። እሺ ታዲያ አንተ አንድ ሰው ሆነህ ሁሉም ሰው የተሳሳተ ሆኖ አንተ ብቻ ትክክል እንዴት ልትሆን ትችላለህ? እናትም አንሰጥም ልጃችንን ይገላታል። ከምን አንጻር ነው እንዲህ ሊሉ የሚችሉት? ማለት እገላታለሁ ብለህ ዝተህባቸዋል?
እሺ ማንም አላለም እኮ ያሉት እሷ አባቷ ከጊዜ በኋላ ነው፣ በነገራችን ላይ ከጊዜ በኋላ ነው እንጂ ወዲያው እንደሄድኩት እኔ እንደዚህ ያለ ብሎ ተካክሬውም ነበረ ለእኔም ስለመሰለኝ ወይም ለሰውም ስለመሰለኝ እንጂ ሀገርማ የሚፈርደው ልጆቿ ስድስት ናቸው። በነገራችን ላይ ስድስት፣ እሷ መጨረሻዋ ነች። ስድስት ሴት አሉ። ከስድስቶቹ እሷ ሳውዲ ያለችው ያው እኔን ተወደኝ ነበር በፊት ጠላችኝ። አሁን የላኩልሽ ሌሎቹም አልኩሽ እኮ እንኳን ሊፈርዱ ለእኔ ነው ሁላቸውም በቃ ምክንያቱም እኔ ነኝ ትክክላ፣ እኔ ነኝ እየለመንኩ እያለቀስኩ እያስለመንኩ ያለሁት። ማንም ትክክል እነሱ ትክክል ናቸው ብሎ ቀበሌ ይኸው እኮ አንድ ጊዜ መሐመድ ረጀብ የሚባለው የዳናው ሸህ ማለት ነው። በሱ ውክልና ሶስት አበጋሮች ይልካል። እንግዲህ አበጋሮቹ ቂሬ የሚባል አለ ታውቂ እንደሆነ ቂሬ እንደዚህ ቂሬ የቂሬው ህዝብ ተሰበሰበ። መጨረሻ ላይ በቃ ሸምግሉ ሄዳችሁ ተባለ። እናቲቱ እንዴ ከእናቲቱ ቤት የሚሄድ ሰው ጠፋ። በቃ እናቴ ነው የምላቸው በነገራችን ላይ አንሄድም አሉ አበጋሮቹ።